ጠቅላይ ሚኒስትር አብይ አህመድና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በአዲስ መልክ ለሚገነባው የኤርትራ ኤምባሲ የመሰረተ ድንጋይ አስቀምጠዋል። ኢትዮጵያና ኤርትራ ሁለቱ መሪዎች ለሰላም ባላቸው መልካም ፍላጎት ለ3 አስርተ ዓመታት የተራራቀውን ሕዝብ ለማገናኘትና ዘላቂ ሰላም ለማስፈን እየሰሩ ባለው የዲፕሎማሲ ስራ ስኬት አዲስ የሚገነባው የኤርትራ ኤምባሲ ማሳያ ስለመሆኑም በመሰረተ ድንጋይ ማስቀመጥ መርሃ ግብሩ ላይ ተጠቅሷል። 6 ኪሎ ሐምሌ 19 አካባቢ ለሚገነባው ኤርትራ ኤምባሲ የተሰጠውን ቦታ ለኤርትራ ሕዝብና መንግስት የተሰጠ የገናና የአዲስ ዓመት ስጦታ ነው ሲሉ ጠቅላይ ሚኒስትር አብይ አህመድም ተናግረዋል። ፈረንጆቹ አዲስ ዓመትም ለሁለቱ ሀገራት የጋራ ብልጽግና ይዞ የሚመጣ እንደሆነ ያላቸው ምኞት ጠቅላይ ሚኒስትሩ ገልጸዋል።
ዛሬ ከፕሬዝዳንት ኢሳያስ ጋር የተለያዩ ስፍራዎች ስንጎበኝ ነው የዋልነው። በጉብኝታችን በኢትዮጵያና በኤርትራ መካከል በርካታ economic ትስስር ለመፍጠር የሚያስችሉ አቅሞች እንዳሉ፣ የወደፊት ስራዎቻችንን እንዴት ማጠናከር እንዳለብን በመሰረተ ልማት፣ በእርሻ፣ በአግሮ ኢንዱስትሪ፣ በማኒፋክቸሪንግ በርካታ ነገሮች አይተን ስንወያይ የቆየን ቢሆንም የእነዚህ ሁሉ ማሰሪያ የሆነው የሁለቱ ሀገራት diplomatic ግንኙነት ስለሆነ ለክቡር ፕሬዝዳንት ኢሳያስ አፈወርቂና ለልዑካን ቡድናቸው እንደዚሁም ለተከበረው የኤርትራ ሕዝብ ዛሬ የ Christmas gift የሆነውን ይህንን የኤምባሲ ስፍራ ስንሰጥ በከፍተኛ የወዳጅነት እና የአክብሮት ስሜት መሆኑን እየገለጽኩ 2020 ኢትዮጵያና ኤርትራ ከ2019 በበለጠ በኢኮኖሚ፣ በዲፕሎማሲ እንዲሁም በማህበራዊና political ትስስር በማድረግ የሁለቱ ህዝቦች እድገት፣ የሁለቱ ህዝቦች ብልጽግና ከዳር እንዲደርስ በጋራ የምንሰራበት የምንተባበርበት ዓመት እንደሚሆን ተስፋ አደርጋለሁ። Happy Christmas, Happy New Year። 2020 የብልጽግና ዘመን መጀመሪያ ይሆናል ለሁለቱም ሀገራት እንዲሁም ለምስራቅ አፍሪካ ሀገራት በሙሉ። ክቡር ፕሬዝዳንት፣ ኢትዮጵያውያን በጣም አድርገን እንወዶታለን። እኔም በጣም አድርጌ አከብሮታለሁ። ለሁለቱ ህዝቦች ብልጽግና አብረን እንድንሰራ፣ እንድንጠነክር፣ እንዳንተኛ፣ ኢኮኖሚያችንን ከልመና አውጥተን ወደ ብልጽግና እንድንሸጋገር በኢትዮጵያ በኩል ልባችን፣ አእምሯችን፣ እጃችን ለኤርትራ የተከፈተ መሆኑንና ሙሉ ሰላም፣ ሙሉ ልማት፣ ሙሉ diplomatic communication እንዲፈጠር ከፍተኛ ፍላጎት ያለን መሆኑን በድጋሚ እገልጻለሁ። ኢትዮጵያ በዓለም መድረክ ስሟ ዳግም እንዲጠራ እርስዎ ስላደረጉት ሁሉ በድጋሚ አመሰግናለሁ። እንኳን ደስ ያሎት። Happy Christmas።
የአጭር ጊዜ የስራ ጉብኝቱ በፍሬያማ ውይይቶችና አስደናቂ በሆኑ ሽልማቶች የታጀበ ነው ያሉት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የ3 አስርት ዓመታት ኪሳራ ለማካካስ ከተለመደው አካሄዳችን ውጭ በሁሉም መስኮች በጋራ የመስራት ፍላጎት አለን ብለዋል።
ከም ዝብል ኣይፈልጥን። ሓደ ክልተ መዓልቲ ኢና ገርና፣ ግን 2 ሰሙን ወይ 2 ወርሒ ዝገበርና መሲሉኒ ኣሎ። ምክንያቱ surprises በዚሑና።
ምን ማለት እንዳለብኝ አላውቅም።
Surprise።
ከመጣን ሁለተኛ ቀናችን ነው።
ስለዚ ነዚ ኩሉ መጀመርያ ንቀዳማይ
ይሁን እንጂ 2 ሳምንት የሆነን ነው የሚመስለው። ምክንያቱ ደግሞ ድንገተኛና አስደሳች ነገሮች በመብዛታቸው ነው።
ወይ
ለዚህ ሁሉ ደግሞ ታናሽ ወንድሜ ጠቅላይ ሚኒስትር አብይ አህመድ surprise እየቀያየርክ ስለሰጠኸኝ ስጦታ ከልቤ አመሰግናለሁ።
ክልተ መዓልቲ ብ surprise እናቀያየርካ ዝሃብካና ህያብ ምስጋና።
የኢትዮጵያና የኤርትራ ሕዝብ ለ3 አስርተ ዓመታት ያህል ያለ ምክንያት ስንራራቅ ቆይተናል።
ኣብ መንጎ ኢትዮጵያን ህዝቢ ኤርትራን
አሁን በተፈጠረው መልካም ዕድል ግን በሀገራቱ ላይ የደረሰውን ኪሳራ መመለስ እንድንችል ከተለመደው አካሄድ ውጪ አካሄዳችንን ቀይረን በሁሉም መስኮች በጋራ ለመስራት ሙሉ ፍላጎት አለን።
ሰለስተ ወለዶ ብዘይ ምክንያት ተፈጢሩ ዘሎ ዕድል
ለመተማመን ያክልም በመጪው ዓመት እንጀምራለን።
ካብኡ ዝዓቢ ህያብ ስለ ዘየለ፣ እዚ ናይ ሰለስተ ወለዶ ክሳራ ክንምልሶ
የሚያደናቅፈን ነገር አይኖርም። ቢኖርም እንኳ እየፈታን አቅጣጫችንን ሳንስት እንደምንቀጥል ደግሜ ላረጋግጥላችሁ እወዳለሁ።
ኩሉ ኣከያይዳ ጌርና ካብኡ
ለጠቅላይ ሚኒስትር አብይ አህመድ፣ ለኢትዮጵያና ለኤርትራ ሕዝብ እንዲሁም ለአካባቢው ሀገራት አዲሱ ዓመት የሰላም፣ የመረጋጋት እንዲሁም የብልጽግና ዓመት እንዲሆንልን ያለኝን ምኞት እገልጻለሁ።
ቀዳማይ ሚኒስተር ኣብይ ኣሕመድ ንህዝቢ ኢትዮጵያ፣ ንህዝቢ ኤርትራ፣ ንኩሎም ዝከባቢ ሓድሽ ናይ ሰላምን ርግኣትን ብልጽግናን ዓመት ኮነልና ዘለኒ ትምኒት ገልጽ።
ሪፖርተራችን ተመስገን ሽፈራው እንደዘገበው የኤርትራ ኤምባሲ የመሰረት ድንጋይ በማስቀመጥ ስነ ስርዓቱ ላይ የሁለቱ ሀገራት ከፍተኛ የስራ አመራሮችም ተገኝተዋል።